ታውቃላችሁ? ህዝብዮች ናቸውና ኢኽዋን ሲባሉ ህዝብይ የሚል ስም ይጠቅሳቸዋል። ህዝብይ ናቸው። ህዝብይ بمعنى ሰብስቤ ናቸው። ሰብስቤ ናቸው። ሁሉም መሰብሰብ። ቁርአኑ እያለ ያለው ምንድን ነው? አትሰብስቡ ነው እያለ ያለው ቁርአን። አትሰብስብ፣ በሐቅ ላይ ተሰብሰብ፣ የኒፋቅን ባህሪ ያቁም ይልሃል። لا አላህን የሚሳደበውም ጓደኛ ነው። የነቢዩ ኡመል ሙእሚኒን አይሻን የሚወስደው ሺዓም ወንድሜ ነው፣ አንድ ነው። ቀብር ላይ ሄዶ ያ ወደ ሐሰን ሁሱና ያ ሼኸና ሁሴን የሚለው ወንድሜ አንድ ነው። ነገር ግን ያው ሼኸና ሁሴን የሚለውን አንድን ያለው ሰውዬ ሄደህ ኦሮሞነቱን አማራነቱን ስትነካበት በ block ያጠናግርሃል። ወይም ተሳስተሃል ካልከው በዲን ጉዳይ ኦሮሞነት አማራነቱ በዲን ጉዳይ ተሳስተሃል ብለህ ሁጃ ካቆምኩበት በ block ያጠናግርሃል። አየኸው አየኸው መሐባ حب النفس أي أفرأيت من اتخذ إلهه هواه ስሜቱን አምላኩ አድርጎ የያዘን አየኸውን ይላል አላህ سبحانه وتعالى። نعم هذا عبد نفسه ይሄ ራሱን አመለከ። فضل نفسه على الله ራሱን ከአላህ በላይ አስበለጠ። ለምን እሱን የሰደበን ይቦልካል፣ አላህን የሚሳደብን አንድ ብሎ ይጨፍራል። هذا هو الواقع። ሞክሩት ሂዱና ከፈለጋችሁ ሞክሩት። ንጽጽር የሚሰሩትንም በሏቸው ከፈለገም ሰው ይኸውን የማለው ጉዳይ ፊት ለፊታችሁ እኔ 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 እያለ የሚያቅራራን ሂድና ንካውና ይኸው በሐቅ በባጢል እንዳነካው ባላደረገው ነገር እንዳነካው ዙልም ይሆንብሃልና በሐቅ ንካው። በአፍንጫው ሲናገር ታገኘዋለህ። በ mute ሲያባር ታገኘዋለህ። በ block ሲያኳትን ታገኘዋለህ። ነገር ግን እዛው ሰው አጠገብ አካውንትን ቀይርና ከፈለግ አላህን የሚናገሩ ሰዎችን ተመልከት። ከዛም በኋላ አንተን በሐቅ ነገር ስለተናገርከው በ block አባረረ። ነገር ግን አላህን የሚተቹ አላህን ሕግ የሚንዱ ሰዎችን እያቸው እንዴት እንደሚንከባከባቸው ምን ትሉታላችሁ? እኔ ሲያል መልስ አልሰጥበትም። እናንተ እሱን ስትናገሩት በሐቅ ጉዳይ ላይ በ block የሚያባራችሁና ተሳዳቢ ተዛላፊ ምናምን የሚላችሁ ከሆነ አላህን የሚሳደብን ደግሞ አጠገቡ አስቀምጦ ሲስቅና በፈገግታ ሲያከፋፍል ፈገግታን በነፃ አከፋፋይ ሆኖ ሲያከፋፍል ስታገኘው ምንድን ነው የምትረዱ? ከዚህ ላይ እሱን የሰደበን በ block ያባራል። አላህን የሚሳደብ ደግሞ እሱን እስካልነካው ድረስ በፈገግታ ይሸኘዋል። ምንድን ነው የምትረዱ ከዚህ ጉዳይ ላይ? ይሄን ነው እየተነጋገርን ያለ ነው። ሼኹም እያለ ያለው ይሄንን ነው እንደ ጥቅል ማለት ነው። طيب فتوعد سبحانه من قدم هذه المحبوبات እነዚህ የተወደዱትን ነገራቶች እናት፣ ሚስት፣ አባት፣ ልጅ፣ ወንድም፣ ዱንያን የተለያየን የወድ የበለጠ ያስበለጠ ሰው ያስቀደመ ሰው ثمانية እነዚህ ስምንት መሀባዎች የተቆጠሩትን ነገራቶች ማለት ነው። على محبة الله ورسوله አላህና መልእክተኛን ከመውደድ የበለጠ የወደዳቸው እነማንን ነው? آباؤكم وإخوانكم وأزواجكم وأموال اقترفتموها وتجارة تخشون كسادها ومساكن ترضونها እነዚህን ማለት ነው። ቤት፣ ልጅ፣ ሚስት፣ ንብረት፣ እርሻ የመሳሰለ እነዚህን መውደድ ከአላህ ውዴታ ጋር ከመልእክተኛ ውዴታ ጋር ጂሃድን ከአላህ መንገድ ላይ ወጥቶ መታገል የበለጠ ከወደዳችኋቸው ብሎን የዛተው አላህ እዛ ላይ ነው። طيب لأن هذه شيء طيب ምን አለ ከዛም በኋላ محبة الله والأعمال التي يحبها ولم يتوعد على مجرد الحب هذه الأشياء አላህ سبحانه وتعالى እነዚህን እርሻህን መውደድህ፣ ንብረትህን መውደድህ፣ ሚስትህን መውደድህ፣ ልጅህን መውደድህ፣ አባት እናትህን መውደድህን ለምን ወደድክ አላለም አላህ። ይሄ አላህ አይጠይቅም። إنما ውድ ወደካቸው ውደዳቸውም ተብላ እናትና አባትህን እንዲያውም ነገር ግን ያ ውዴታ ከአላህ ውዴታ ጋር ሊወዳደር አይገባም። لذا ለዚያም ነው አላህ سبحانه وتعالى ምንድን ነው ያለው? وإن جاهداك ወላጆችህን ነው ቢያስገድዱ على أن تشرك بي شيئا በእኔ ላይ አንዳች ነገርን እንድታጋራ فلا تطعهما لأنك تحب الله أكثر مما تحب الآباء والأمهات አባቶችን እናቶችን ከምትወድ የበለጠ አላህን ስለምትወድ አላህ እንዳትታዘዝ አለ። ሽርክ እንድትሰራ አላህ እንድታምፅ ካዘዙ ነቢያችን لا طاعة لمخلوق في معصية الخالق። ስለዚህ ለምን አላህ መጀመሪያ ቅድሚያ የሚሰጠው ፍጹም ታዛዥነት፣ ሙሉ ውዴታ፣ ሙሉ ታዛዥነትና ሙሉ ራስን ዝቅ ማድረግ ለአላህ ብቻ ስለሚገባ እዛ ስለሚደርስ የዛን ጊዜም ታደርጋለህ። የአላህን ትእዛዝ አስቀድመህ እናትና አባትን ትተወዋለህ። ሰላት ዋጅብ ሰላት ላይ እናት ብትጠራ አቤት አትባልም። ሱና ላይ ግን ችግር የለውም። እንዳውም ግዴታ ይሆናል። ምክንያቱም አላህ በግድ ነው ግዴታ እናትን መታዘዝ አቤት ማለት መጣ ይህን ስጠራ አቤት ማለት። ዋጅብ ላይ ግን لا፣ ዋጅብ ላይ ግን لا። لأنك تقدم حب الله አላህ ፊት የቆምኩ የአላህ ውዴታ ታስቀድማለህ። ያለው ነገር ይሄ ነው። ለገባው ላልገባው እንግዲህ ኢንሻአላህ በዋቃሱ ላይ ይገባዋል።
ከዛም በኋላ هذا الأشياء ምን አለ? على مجرد حب هذه الأشياء እነዚህን ነገራቶች ዱንያን፣ ንብረትን፣ የተለያየ محبة المشتركة የተባለውን ተራ በመውደድህ ብቻ አላህ ዛቻ አላመጣብህም። إنما ዛቻ የመጣው ምንድን ነው? ከአላህ ውዴታ ጋር ካወዳደርከው ነው አለ። ዛቻ የመጣው ከአላህ ውዴታ ጋር ካወዳደርከው ነው አለ። لأن هذا ምክንያቱም ያ ጉዳይ ያ ነገር شيء جبل عليه الإنسان የሰው ልጅ ግዴታ የተደረገበት የተገደደበት ጉዳይ ስለሆነ ሚስትህን መውደድ፣ እናትህን መውደድ፣ አባትህን መውደድ ከተፈጥሮ ከልብ ሴትን መውደድ ወንድነት ነው። ይህን ታውቃላችሁ። ግን ዑለማዎች ሰፊ ቀውል አላቸው በዚህ ጉዳይ ላይ። ወንድ ልጅ ሴትን መውደድ የሙሉ ወንድነት ምልክት ነው ካለ በለዛ ሴት ነው ማለት ነው። አምሳያ አምሳያውን ያለ ነው። ይሄ አላህ ሰው ውስጥ ያስቀመጠው ነው። ወንድ ልጅ ሴትን መውደዱ ሴት ልጅ ተቃራኒ ጾታን መውደዷ የማይሆን ቦታ እንዳታደርሰው እንጂ አላሁ ስብሓነሁ ወተዓላ ከሰው ልብ ውስጥ የፈጠረበት ትክክለኛ ወንድነት ነው። ለሴትም ሴትነቷ ነው። አዎ፣ የወንድ ልጅ ሙሉነት ተቃራኒ ጾታ ሚስቱን ወይም ደግሞ ለሐላል የሚያደርጋት ነው እንጂ ያችንም ያችንም አይደለም። ሚስቱ ጉዳይ ነው። እሺ፣ ከዛም በኋላ ምን አለ? لأن جبل عليه الإنسان የሰው ልጅ ከተፈጥሮ የተፈጠረበትና ግድ የተደረገበት ነገር ነው። مجبر ነው የባሪያ። ይሄ የሰው ልጅ እናቱን መውደድ ላይ በሱ እጅ አይደለም። ለዚያም ነው ነቢዩ صلى الله عليه وسلم اللهم لا تؤاخذني بما لا أملك። نعم። ከዛም በኋላ ምን አሉ? ليس اختيارا በሱ ምርጫ አይደለም። ليس اختياريا በሱ ምርጫ ያመጣው ጉዳይ አይደለም አለ። ከሱ ምርጫ የመጣ ጉዳይ አይደለም። وإنما توعد አላህ ዛቻውን ያስቀመጠው من قدم محبتها ያቺን እናት አባትን መውደድ እሱ እዛ ጋር مجبور ነው። جبل إليه ተገድዶ ነው እዛ ጉዳይ ላይ ተገድዶ እንዲወድ የተገደደ እናትና አባትን ጉዳይ ሌላም ጉዳይ ያ የሚወደው ውዴታ على محبة الله ورسوله አላህና መልእክተኛ የሚወደዱ ውዴታ ጋር የሚያመጣ ከሆነ ነው። ومحبة ما يحبه الله ورسوله ሌላኛ ተጨማሪ ነው። አላህና መልእክተኛን መውደድ ካለ በኋላ አላህና መልእክተኛው የሚወዱትንም ስራ ምን አታደርገውም? ከነዛ ከሚወደዱ ሙሽተረካ የሆኑ ውዴታ አብረህ ልታወዳድር አይገባም። وجهاد في سبيل الله እንዳለው አላህና መልእክተኛውን ከአላህ መንገድ ላይ መታገል የበለጠ ከወዳቸዋቸው ያለው። ስለዚህ ከአላህ የበለጠ የምትወዳቸው ከሆነ፣ ከመልእክተኛ የበለጠ የምትወዳቸው ከሆነ፣ እንደገናም በአላህ መንገድ ላይ ወጥተህ ጂሃድ መጋፈጥን የበለጠ የምትወዳቸው ከሆነ ያንን ንብረትህን የዛን ጊዜ አንተ فانتظرني ብሎሃል። አላህ ጠብቀኝ ብሎሃል። አወርድብሃለሁ፣ ቁጣዬ እስኪወርድብህ ጠብቅ ብሏል። ዛቻ ነው፣ የአላህ سبحانه وتعالى ዛቻ ነው። ግን እዚህ ጋር طيب ነቢዩን ወዳለሁ ማለት ይህ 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 ማለት ነው አይደለም፣ አይደለም። ይሄ እንዳውም ወደ ኒፋቅ ይሄዳል፣ ወደ ውሸት ነው የሚሄደኝ። መገን ነቢ ረሱሉላህ ነሺዳ ሲባል መድረክ ስር ተቀምጦ ከተከላለጡት ሚኪያጅ ከተለቀለቁት ኒቃብ እንትን ከተቀነደበ ሴት ጎን እንደዚህ በቆረጣ እያየ ይህ የሚለው هذا ليس محبة إنما هذا كذب وافتراء هذا كذب ነው ያሰው። حبك صادقا لأطعته لاتبعته قل إن كنتم تحبون الله فاتبعوني يحببكم الله ወደፊት ያመጣላችኋል። طيب فمحبة الله لها علامات تدل عليها አለ። አላህን መውደድ የሚያመላክቱ ምን አሉ? ምልክቶች አሉ የሚጠቁሙ አለ። فمحبة الله አላህን መውደድ لها ለሷ علامات تدل عليها የምታመላክት ምልክቶች አላት አለ። منها ከሷ أن من أحب الله تعالى አላህን የወደደ فإنه يقدم ما يحبه الله من الأعمال አላህ የሚወደውን ስራ ከሁሉም ያስቀድማል። አላህ የሚወደውን ከሁሉም ያስቀድማል። على ما تحبه نفسه ነፍሱ ከምትወደው የበለጠ አላህ የሚወደውን ምን ያደርጋል? ያስቀድማል። من الشهوات والملذات ስሜትና የተለያየ የሰው ልጅ ምን ملذات የሚያጣጥመው የስሜት ጣዕምን የበለጠ ማለት ነው። والأموال ገንዘብን፣ والأولاد ልጆችን፣ والأوطان ሀገርን፣ ልጅ፣ ስሜት፣ ዱንያዊ ነገራቶች ሀገረነ ሀገርም የበለጠ ሀገር የጋራ ነው፣ እምነት የግል ነው እያሉ የሚጨፍራሉ። ቁርአን አያት ያደርጉብን ሰዎች አሉ። ይህንን ቀውል ሀገር የጋራ ነው፣ እምነት የግል ነው እያሉ በቃ alarm ሆነዋል። በቃ ይህንን ቁርአን አያት አንቀጽ አድርገውታል፣ አንቀጽ አድርገውታል። طيب በዲን ጉዳይ ላይ አንዱን እንዳትሳሰብ የሚከፋፍሉበት ነው እንጂ ቁርአን አንቀጽ አይደለም። እምነት የግል አይደለም። እምነት የአንተ እምነት በግልጽ አንተ የምጠይቀው አንተ የምጠይቀው ግን ሌላኛው ወንድምህ አንድ እንዳንተ አካል ነው። አንድ ናችሁ። አንድ ነህ እንዳትል አንተ እምነት የግል እንደፈለግህ አድርግ እንድትባል ነው። حرية الأديان የሚባለው ነገር እያመጡልህ ነው። ሙስሊም ሰው እንደዛ አይልም። እምነት የግል ነው፣ እኔ ብቻዬን ነው የምጠይቅበት ለማለት ፈልጎበት ከሆነ ያስኬዳል። ካለበለዚያ አይ አንተም እንደፈለግክ በእምነትህ እኔም እንደፈለግኩ የለም። እንደዚህ አይነት ነገር በእስልምና ውስጥ አንተም እንደፈለግክ የሚባል ነገር የለም። ሽርክ ስራ አሳይሃለሁ ተብለሃል። ክህደት ስራ አሳይሃለሁ ተብለሃል። ዛቻ ነው ያለው። ፍቃድ የለም፣ ፍቃድ የለም። ዛቻ ነው። منها أن من أحب الله አላህን የወደደ ከፍ ያለ አላህ سبحانه የወደደ فإنه እሱ يقدم ያስቀድማል ما يحبه الله አላህ የሚወደውን ያስቀድማል ከሁሉ من الأعمال على ما تحبه نفسه ነፍሱ ከምትወደው የበለጠ ቀድሞ አላህ የሚወደውን ነው የሚያስቀድመው። من الشهوات والملذات والأموال والأولاد والأوطان አገር፣ ስሜትን፣ ጥቅማጥቅም፣ የተለያየ ነገርን ገንዘብንም የበለጠ የአላህን ትእዛዝ ያስቀድማሉ። የአላህን አላህ የሚወደውን ነገር ያስቀድማሉ። ለዚያም ነው እላይ ጂሃድ አላህ የሚወደው ስለሆነ ከዚህ ከብልጭልጭ ዱንያችሁ ከልጅ ከአባት ከሚስቶቻችሁ ከአዝርዕትና ከተለያየ ሀገራችሁ ጥቅማችሁ አላህን ከአላህ የበለጠ እነዚህን ከወደዳችሁ ብሎ የዛተባቸው ለዚያ ነው። ምክንያቱም አላህ ጂሃድን ይወዳል፣ እናንተም ሚስቶቻችሁን ትወዳላችሁ። ከሚስት ትወዳለህ። ولكن ምን ታደርጋለህ? የአላህን ውዴታ አስቀድመህ ሄደህ ትታዛለህ። የአላህ ውዴታ ምንድን ነው? አላህ የወደደው ጂሃድን አዞሃል። አላህ ጂሃድን ይወዳል፣ አንተ ሚስትን ትወዳለህ። ስለዚህ ምን ታደርጋለህ? አላህ የሚወደውን ከአንተ ውዴታ ታስቀድማለህ። አላህ የቢድዓን ባለቤት ይጠላል፣ አንተ የቢድዓን ባለቤት ወደሃል። እሱ ሌላ ጉዳይ ነው። እሱ ሌላ book አስከፈተ። እሱ ከዚህኛም ወጣ እንደው ሄደ ሌላ إطار ውስጥ ገባ። አላህ የቢድዓን ባለቤት ይጠላል። ነቢያችን ከቢድዓ ባለቤት አስጠንቅቀዋል። አንተ ደግሞ የቢድዓን ባለቤት ትወዳለህ። ከቢድዓ ባለቤት ጋር አንድ ነን ብለህ አሻሻ ገዳሜ እሪኩም እሪኩም ስል ትውላለህ። እንዳውም ሲነኩብህ ወይ ወይ እሱ እኮ እሱ እኮ እሱ እኮ እያላችሁ ትውላላችሁ። አጃኢብ ነው። فإن تعجب فعجب አለ። ከዛም በኋላ ምን አለ? ومنها ሌላኛው ደግሞ የአላህ ውዴታ ምልክት፣ የአላህ ውዴታ ምልክት አላህ የሚወደውን ነገር ስሜትህ ከሚወደው በፊት ታስቀድማለህ። አንድ በሉ አላህን እወዳለሁ ካልክ አላህ የሚወደውን ነፍስህ የምትወደው አንድ ጋር ሲመጡብህ፣ ለምሳሌ ሰላት አልፈጅር ነፍስህ እንቅልፍን መተኮስ ትፈልጋለች። ነፍስያ እንቅልፏን መለጠጥ ትፈልጋለች። አላህ ደግሞ መስገድን አዟል። መስገድን የወደደው ሶላትን የሚወደው አላህ በዛ ሰዓት ያዘዘው። ስለዚህ የዛን ጊዜ ለአላህ سبحانه وتعالى ውዴታ لبيك ብለህ ታዘህ መነሳት ማለት ነው። طيب ومنها አሁንም ከአላህ ውዴታ ምልክት أن من أحب الله تعالى ከፍ ያለውን አላህን سبحانه وتعالى የወደደ فإنه يتبع رسوله الله أكبر መልእክተኛውን ይታዘዛል። ካለበለዚያ كذاب ነው። አሁንም ካለበለዚያ كذاب ነው። አላህን እወዳለሁ ብሎ መልእክተኛውን የማይከተል ከሆነ በሱናቸው በመንገዳቸው كذاب ነው፣ ውሸታም ነው። መረጃ እመጣላችኋለሁ። እኔ كذاب ብዬ ዝም ብዬ አላልፍም። እንዴ كذاب ብዬ እኔው كذاب ልሆን አያስኬድም። መረጃ እመጣላችኋለሁ። ና فيما جاء به በመጣው ጉዳይ ላይ فيفعل ما أمر به ያዘዘበትን ይፈጽማል። ويترك ما نهى عنه እሱ የከለከለው ነገር ይከለከላል። قال تعالى الله سبحانه وتعالى እንደዚህ ይላል፣ قل በል يا ሙሐመድ إن كنتم ከሆናችሁ تحبون الله አላህን የምትወዱ ከሆናችሁ። آية المهنة ተብላ ትታወቃለች። እቺ አንቀጽ آية المهنة ተብላ ትታወቃለች። አላህን سبحانه وتعالى እውነት የምትወድ ከሆነ አለ አላህ እናንተ ሰዎች ሆይ ادعى قوم محبة الله የሆኑ ህዝቦች አላህን እንወዳለን ብለው ادعاء አደረጉ። አይሁዶች ወይም ከሙሽሪኮች ተፍሲር ውስጥ እንደዛ ነው የሚመጣው። على كل ታዲያ እናንተ ሰዎች አላህን እንወዳለን ብላችኋል አይደል? አሀ እሺ፣ ፈተና አለ። ዝም ብሎ ወዴታ ወደና ብላችሁ ዝም ብሎ መቆስቆስ የለም። ትወዳላችሁ፣ መርሐባ። እንግዳስ ያላ ይኸው ፈተና አለላችሁ። ይሄን ካለፋችሁ ነው። ልባችሁን በዚህ ሚዛን ላይ አስቀምጡት። እናንተ አላህን የምትወዱ ከሆናችሁ فاتبعوني በላቸው። በቃ የአላህ ውዴታ ምልክት ይሄ ነው። فاتبعوني በላቸው፣ ተከተሉ በላቸው። يا حبيبي بارك الله فيك። ተከተሉኝ የሚለውን ቦታ ዝርዝር ከገባን ነቢዩ صلى الله عليه وسلم ጺምህን ተው ብለውሃል፣ ተከተለኝ ብለውሃል፣ ጺምህን ተው ብለውሃል። አሳድገው ነው የሚሄዱት። ልብሳቸውን ከፍ ያደርጋሉ። ታደርጋለህ ታደርጋለህ። ተከተለኝ ተብለሃል፣ ትከተላለህ። إذن ካደረክ ይህም ብቻ አይደለም ያልኩህ፣ እንደ ምሳሌ ነው ለወጣቱ በተለይ ችግር የሆነበት። ጸጉርህን ፍሪዝ አትቆረጥ ብለዋል ነቢ صلى الله عليه وسلم፣ ከልክለዋል። ትከተላቸዋለህ በትእዛዛቸው ላይ